አስሩንም ሲዘረዝሩላቸው ምን አሉ? የመጀመሪያው عرفتم الله فلم تؤدوا حقه፣ لا إله إلا الله ብላችሁ አላህን አውቃችሁ አላህ ሁሉን አርሹንም ኩርስዩንም ሰማይን መሬትን ሰውንም ጅንኑም መላኢካውንም የምናውቀውን የማናውቀውን ሁሉ የኸለቀ ጌታ ነው። አላህ ለመኖሩ ጅማሬ የሌለው ለመኖሩ ፍጻሜ የሌለው ማንንም የማይመስል ጌታ ነው ብላችሁ ግን እንዲህ ካመናችሁ በኋላ አላህ በእናንተ ላይ ግዴታ ያረገባችሁን መፈጸም ነበረባችሁ። ያዘዛችሁን በአግባቡ መፈጸም፣ የከለከላችሁን በአግባቡ መከልከል ሲገባ አላህን ያወቀ ሰው የማይሰራውን እየሰራችሁ አላህን አውቃችሁ ግን በተገቢው የአላህን ትእዛዝ ስላላከበራችሁ አንዱ በሽታ ይሄ ነው አሏቸው። ሁለተኛው ሌላው ችግር ምንድነው? زعمتم أنكم تحبون رسول الله صلى الله عليه وسلم وتركتم سنته። ረሱሉን عليه الصلاة والسلام እንወዳለን እያላችሁ ከዛ ረሱሉን عليه الصلاة والسلام በአግባቡ አትከተሉም አሉ። ቁርአን ምን ይለናል? ولكم في رسول الله أسوة حسنة። ትልቅ ሞዴላችን ለእኛ ራእያችን ሷዲቁል አሚን عليه الصلاة والسلام ነበር። በሌላው አያት قل إن كنتم تحبون الله فاتبعوني يحببكم الله ይላል በቁርአን። አላህን ከወደዳችሁ እኔን ተከተሉ፣ የማዛችሁን ፈጽሙ፣ የምከለክላችሁን ተከልከሉ በላቸው። የዛን ሰዓት የአላህን ውዴታ ታገኛላችሁ ይላል ቁርአንና ረሱሉን የወደደ ሰው ሁለ ነገሩ እንቅስቃሴው ማንም መምሰል አለበት? ረሱላችን عليه الصلاة والسلام። ባህሪያችን ረሱልን እንዲመስል። ረሱል በቤት ውስጥ ምን ነበሩ? ከቤት ውጭ ምን ያደርጉ ነበር? ለኡማው የረሱሉ عليه الصلاة والسلام አለባበስ ምን ይመስል ነበር? የረሱሉ አነጋገር እንቅስቃሴው፣ ረሱል عليه الصلاة والسلام ሲደሰቱ እንዴት ነበር? ረሱል عليه الصلاة والسلام ችግር ሲደርስባቸው ምንድን ነበር የሚያደርጉት? ረሱላችን عليه الصلاة والسلام በማንኛውም ሁኔታ ላይ ከጎረቤት ጋር በተለያየ ሁኔታ ምን ነበር የሚያደርጉት ብላችሁ የረሱልን عليه الصلاة والسلام ፈለግ ስለማትከተሉ ነው አሉ። ስለዚህ እንደ አንድ ሙስሊም ረሱልን እንደሚወድ ሁሉ እንቅስቃሴያችን ረሱልን عليه الصلاة والسلام መምሰል አለበት። ሶስተኛው ቀረእቱሙል ቁርአነ ወለም ተአመሉ ቢህ፣ የቁርአንን ትርጉም ተረድታችሁ ቁርአን መልእክት ለእናንተ አድርሶ የቁርአንን መልእክት ችላ ብላችሁ በቁርአን ስላልሰራችሁ ይህም ሚን አምራዲል ቁሉብ ነው። ቀልብን ከሚገል ዱዓን ተቀባይነትን እንዳያገኝ ከሚያደርገው በሽታ ይሄ ነውና አንዱም ችግራችሁ ይህ ነው አሉ። አራተኛው አከልቱም ኒዓመላህ ወለም ቱአዱ ሹክረሃ። ሱብሃነላህ፣ የሰው ልጅ ምንም ማድረግ የማይችል ደካማ ፍጡር ነው። የሚበላው፣ የሚጠጣው፣ የሚለበሰው፣ እኛ የምንደሰትበት ሁሉ ከአላህ የተገኘ ነው። አላህ መሬትን ምቹ አድርጎ ፈጥሮ ዝናብ እንዲዘንብ አድርጎ በፀሐይ እንዲበስል በፀሐይ እንዲያፈራ አድርጎ እንበላለን፣ እንጠጣለን። ስጋውም ማሩም ውሃውም ሌላውም በአጠቃላይ የአላህ ኒዓም ነው። ግን ያን በልታችሁ ጠጥታችሁ ይህን እኮ የሰጠን ያደረገልን አላህ ነው ብላችሁ ሹክሩን በአግባቡ አታደርሱም። ያ የቀልብ በሽታ ሰጥቷችኋል አሉ። አምስተኛው ቁልቱም ቢአነ ሸይጣነ ለኩም አድዋ ወለም ቱኻሊፉሁ። በምላሳችሁ እንደ ሙስሊም እንዲያባባላችሁ ሸይጣን የኛ ጠላት ነው፣ ሸይጣን ለኛ ጥሩ የሚያስብ አይደለም፣ ተአዴም ጀምሮ ከኛ ጋር ጸብ ነው ብላችሁ ግን እንደ ጠላት አይደለም የምታዩት። እሱን ስትስማሙና እሱን ስታስደስቱ እሱን ስትቀበሉ በብዙ ነገር ትታያላችሁ አሉ። ቁርአን ምን ይለናል? እነ ሸይጣና አዱው ለኩም ፈተኺዙሁ አድዋ። ሸይጣን የስር መሰረት ከአደም ጀምሮ ለአደም ሱጁድ ባለመውረዱ ከጀነት ስለተባረረ በአደም የልጅ ልጅ ኢላ የውሚል ቂያማ በሚመጣው ላይ ፎክሮ የተቀመጠ ጠላት ነውና እንደ ጠላት አድርጋችሁ ያዙት እያለ ግን ሸይጣን ተኸይር ነገር ሲያርቃችሁ፣ ለሶላተል ጀማዓው ሲያዳክም ሊሆን ይችላል፣ ለመስወደቁ፣ ለመዝከሩ፣ ቁርአን ለመቅራቱ፣ ለተለያየ ነገር ሸይጣን ወደሚጠራችሁ ጥላት መሆኑን እያወቃችሁ ትቀበሉታላችሁ፣ ትሰሙታላችሁ። የሚገባው ግን አንተ ጥላት ነህ፣ ያንተን ምክር ያንተን ትእዛዝ አንቀበልም ብላችሁ ሸይጣንን መክለፍ ነበረባችሁ አሉ። ሸይጣን ሲባል شياطين الإنس والجن ብሎናል ቁርአን። ይሄ በደም በስጋ የሚሄደው ሸይጣን እማናየው ሸይጣን አለ። ደግሞ ስጋ ለብሶ የሚንቀሳቀስ የሰው ሸይጣንም አለ። የሰውም ሸይጣን ከሆነ ወደ መጥፎ ነገር የሚጠራ ከሆነ የሰውንም ሸይጣን ልንርቀው፣ እሱ የሚያዘንን ላንቀበለው ግድ ይላል። ያኛውን በቀልባችን الذي يوسوس في صدور الناس ያለውም ሸይጣን አለ። ያም ሲጎተጉተን መክለፍና የሸይጣን ትእዛዝ ሲመጣ ከአላህ ትእዛዝ ጋር ይሄዳል።